የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከ3 ዓመታት በፊት እንዲህ አሉ። የወያኔ መንግስት እንዳበቃለት ማረጋገጫው በየሳምንቱና በየወሩ የሚቀይራቸው ካቢኔዎች ናቸው። አቶ ኢሳያስ ይህን ሲናገሩ የወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዶክተሮችና ፕሮፌሰሮች የተሞላ ካቢኔ አዋቅረው ነበር። ይህ ደግሞ ከምርጫ 2007 ዓ.ም ወዲህ ሁለተኛው ነበር። ያኔው የኢትዮጵያ ጠላት፣ የአሁኑ የጠቅላይ ሚኒስትር አብይ ወዳጅ የኤርትራው ሰው እሳቸው ወያኔ ለሚሉት መንግስት ያመጡትን መመዘኛ አሁን ደግሞ በአደባባይ ይናገሩታል ተብሎ አይጠበቅም። በእርግጥም አቶ ኢሳያስ የአብይ መንግስት እንደተቸገረ ማሳያው በየሳምንቱ የሚቀያይራቸው የካቢኔ አባላቱ ናቸው ቢሉ በምስራቅ አፍሪካ አዲስ አቧራ መቡነኑ አይቀርም። እንዲያም ሆኖ አቶ ኢሳያስ ያወሩት ነገር ሀቅ አላቸው። ምንም እንኳን ብቸኛ መመዘኛ ባይሆንም የአንድ ያልተረጋጋ መንግስት ዋነኛ መገለጫው የሹምሽር መብዛት ነው። ጠቅላይ ሚኒስትር አብይም ከደቡብ ሱዳን የማይሻል፣ ከሶማሊያ የባሰ በየ6 ወሩ የሚቀያየር ካቢኔያቸው ለደካማ መንግስታቸው ማሳያ ነው። ካሁን በፊትም የኢትዮጵያ መንግስታት በውድቀታቸው ዋዜማ ላይ ተመሳሳይ ነገር ሲያደርጉ እንደነበር ታሪክ ዘግቦታል። የአብዮቱ መባቻ ሰሞን ህዝብን ያስለቀሰው የአክሊሉ ሀብተወልድ ካቢኔ ከፍተኛ ተቃውሞና ምሬት ሲደርስበት በንጉሱ እንዲበተን ተደረገ። በምትኩም የእንዳልካቸው ካቢኔ መጣ። የለውጥ ኃይል የሆነው የተማረውና የከተሜው መደብም የጉልቻ መለዋወጥ ወጥ አያጣፍጥም ሲል የተቀየረውን ካቢኔ እውቅና ነፈገም። ላይቀሬው ለውጥም ህዝብ እንዲገፋ ቀሰቀሰም። ሂደቱ የደርግ መንግስት አዋለደም። እንደ ጆን ማርካኪስ ያሉ የኢትዮጵያ ጉዳይ የሚያሳስባቸው ሀያሲያን አዝጋሚው መፈንቅለ መንግስት ባሉት ጉዞ የአጼ ኃይለሥላሴ አስተዳደር ተመነገለም። ከዓመታት በኋላም የደርግ መንግስት በየጊዜው የሚቀያየረው ካቢኔው ሰላምም ልማትም ሳያመጣ ኖረ። በመንግስቱ ኃይለማርያም የኩብለላ ዋዜማ ላይ ተመሳሳይ የካቢኔ ሹምሽር ተደርጓል። ይሁን እንጂ የአንድ ወር ደሞዝ የበላ ሚኒስትር ሳይኖር ስርዓቱ ተንኮታኮተም። የኢህአዴግ መንግስትም ከ2007 ምርጫ ማግስት የተነሳበትን ተቃውሞ በካቢኔ ሹምሽር ጠጋግኖ ለማከም ሲጥር ታይቷል። አቶ ኃይለማርያም አስተዳደር በየዓመቱ ካቢኔ ሲያዋቅር ከርሞ በመጨረሻ አቃታይ ብሎ ገለል አለም። ኢህአዴጎች ያለንም እኛ የለቀቅንም እኛ በሚል መንፈስ ህዝብን አታለው መሪ ቀይረው ያለ ስርዓት ለውጥ ካቢኔ እያዋቀሩ ቀጠሉ። እነሆ በኢህአዴግ ቤት አድገው ለኢህአዴግ ርዕዮት ተገዝተው ኢህአዴግን አገልግለው የኖሩት ሰው በሌላ ካባ ወደ ስልጣን ከመጡ በኋላ አምስተኛ ካቢኔያቸውን ይፋ አድርጓል። አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ዋነኛ አለቃ ከሆኑ በኋላ ካቢኔያቸው ለአምስተኛ ጊዜ ተፈውዟል። ጠቅላይ ሚኒስትሩ አምና በ10 ሴቶችና በ10 ወንዶች ያዋቀሩትን ካቢኔ ለሴቶች መብት የቆሙ መሪ በመሆናቸው ያደረጉት ትልቅ ነገር መሆኑን እስከ ቅርብ ጊዜ ድረስ ሲያወሩት ነበር። ጉዳዩን ለከንቱ ውዳሴና ለህዝብ ግንኙነት ተግባር ተጠቅመውበታል የሚሉ ሰዎች ግን ይህንን ሴቶችና ወንዶች እኩል የተቀመጡበትን ካቢኔ ጠቅላይ ሚኒስትሩ ደጋግመው የሚያወሩት ለራሳቸው ስልጣንና ግለሰባዊ ግንባታ እንጂ ለጾታ እኩልነት አምነው አይደለም በማለት ይተቿቸዋል። ለዚህም ማስረጃ ሲያቀርቡ ያኔ ከሾሟቸው 10 ሴቶች ስንቱን በዝግታ አንስተዋቸዋል በማለት ይከራከራሉ። ጠቅላይ ሚኒስትሩ የአገሩ ዋነኛ የቀውስ ማዕከልና የብጥብጥ የዝርፊያና የሞት ሸለቆ የሆነው የኦሮሚያ ክልል ቢሆንም እሳቸው ግን የፌዴራል ሚኒስትሮቻቸውን በየተቋሙ እየቀያየሩ ታዛዦቻቸውን እየሰገሰጉ ነው የሚል የሰላ ትችትም አስከትሎባቸዋል። ጠቅላይ ሚኒስትሩ በ2010 ካቢኔዎቻቸውን ለመጀመሪያ ጊዜ ይፋ ከማድረጋቸው አስቀድመው ትክክለኛው ሰው ለትክክለኛው ቦታ እንመድባለን፣ አቅም ያለው ሰውን አሰማርተን ህዝባችንን እናገለግላለን በማለት በሚሌኒየም አዳራሽ አንድ ዝግጅት ላይ ተናገሩ። ከ2 ሳምንት በኋላ 20 አባላትን የያዘው ካቢኔያቸውን ሲያስተዋውቁ እኔ አቅም ዋነኛ ጉዳይ አይደለም፣ አቅም አንጻራዊ ነው። የአቅም ችግራችሁን ተጋግዘን እንፈተዋለን። ዋነኛ ተልኳችሁ ሌብነትን መዋጋት ነው በማለት ቃል ከገቡት ቁም ነገር የተጣረሰ አባባል በአጽንኦት ተናገሩ። በወቅቱ ህዝብን በመበደልና ፍትህን በማጓደል የሚታሙ ሰዎችን ሚኒስትር አድርገው ማምጣታቸው ሳያንስ ከእርሳቸው በፊት የነበረው አስተዳደር የስምንተኛ ክፍል ምሩቅም ቢሆን ድርጅታችንን እስካመነ ድረስ ችግር የለውም ያለውን ቃል ደግመው አቅም አንጻራዊ ነው በሚል እኔ አስተምራችኋለሁ የሚል ግርም ሲናገሩ ተደመጡ። ቀጥለውም accounting የተማሩ ሰዎችን የግብርና ሚኒስትር አደረጉ። የደህንነት ምሩቆችን ከደህንነት ተቋም ኃላፊነት አንስተው የትራንስፖርት ዘርፉ ላይ መደቡ። እንዲህ ያሉ እልፍ ስህተቶችን ገና ከመጀመሪያው ካቢኔያቸው ላይ ፈጸሙ። በዚህ መልኩ የተጓዘው የጠቅላይ ሚኒስትር አብይ ካቢኔ በ2 ዓመት ከ6 ወር ውስጥ አምስተኛውን ሹምሽር አካሂዷል። የጠቅላይ ሚኒስትር አብይ ካቢኔ አወቃቀር እጅግ አሳሳቢ የሚያደርገው አቅም የለሽ ሰዎች የሚሰባሰቡበት በመሆኑ ብቻ አይደለም። የሚመርጧቸውን የካቢኔ አባላት በሕዝብ ተወካዮች ምክር ቤት አቅርበው በሕገ መንግስቱ የተቀመጠውን አሰራር ተከትለው የሚሾሙ ሳይሆኑ በማህበራዊ ድረገጽ ለቀው በፌስቡክ የሚሰይሙ መሆናቸው ነው። ላብነት ከወራት በፊት ያዋቀሩትን ካቢኔ በፌስቡክ ገጻቸው ይፋ አድርገው ከሳምንት በኋላ ነበር በሕዝብ ተወካዮች ምክር ቤት እንዲቀርብና እንዲጸድቅ የተደረገው። አሁንም ያ ችግር ተደግሟል። የአገሪቱ ትልቅ የስልጣን አካል የሆነው የሕዝብ ተወካዮች ምክር ቤት የጠቅላይ ሚኒስትሩን ካቢኔ አባላት በፌስቡክና በመገናኛ ብዙኃን የሚያዳምጥ እርባና የሌለው ተቋም መሆኑን ቀጥሏል። በአዋጅ ያቋቋመው መስሪያ ቤት በስራ አስፈጻሚው አማካኝነት ሲፈርስ ለምን ብሎ የማይጠይቀው፣ መርቆና አስምሎ የሾመው ሚኒስትር ሲነሳ የት ሄደ የማይለው፣ አምና ለዚህ ቦታ የሚሆን ድንቅ ሰው ነው ተብሎ ዘንድሮ ደግሞ ያለምንም ምክንያት ሲነሳ ተገቢ ነው ብሎ ስራ አስፈጻሚውን የማይከታተለው ፓርላማ መጨረሻው የሀገሪቱን መንግስት ምክር ቤት ከፌስቡክ ላይ የሚያነብ ምንዱባን ተቋም ሆኗል። የዚህ ሰሞኑ ሹመት ለየት የሚያደርገው ደግሞ ፓርላማው ለዓመታዊ እረፍት እስከ መስከረም 30 ለመቆየት በወጣበት ሰዓት ጠቅላይ ሚኒስትሩ ካቢኔያቸውን በፌስቡክ ማስተዋወቃቸው ነው። እስከዛ ድረስም ያለ ህዝብ ተወካዮች ምክር ቤት እውቅና አዳዲሶቹ ሚኒስትሮች ህዝባዊ ተቋማትን ይመራሉ ማለት ነው። ከጠቅላይ ሚኒስትር አብይ መምጣት ወዲህ በተለይ በቀድሞ የኢህአዴግ ዘመን አኩርፎ የነበሩ በርካታ ሰዎች ሹመት ሲታደሉ አይተናል። በዚህ መልኩ የሹመኞቹ መነሳትም እንዳውሎ ንፋስ እየፈጠነ ቀጥሏል። የኦሮሚያ ጸጥታ ኃላፊ ከማል ገልቹ በምን ምክንያት እንደተሾሙ ሳይታወቅ ለእርሳቸውም ባልተገለጸ ምክንያት በአቶ ለማ ደብዳቤ ተነስተዋል። እርሳቸውም ወደ ፓርቲያቸው ተመልሰው የተባረርኩት ኦነግን እያስተባበርሁ ነው ብለዋል። የኦቢኤን ኃላፊ መሐመድ አዴቦ በአሜሪካ የኢትዮጵያ ዲፕሎማት ትሆናለህ ብለው አነሱኝ ብለው ለቢቢሲ ተናግረዋል። አቶ መሐመድም ሆኑ ጀነራል ከማል ሹመቱ ከተሰጣቸው መንፈቅ እንኳን አልሞላቸውም ነበር። የአዲስ አበባ ፖሊስ ኮሚሽነር ደግፌ በዲ መነሳትም አስገራሚ ነበር። አገር አማን ብለው ቢሮአቸው ሲገቡ በጡረታ ተሰናብቷል የሚል የስንብት ደብዳቤ በጠረጴዛቸው ላይ ጠብቋቸዋል። የእርሳቸው መነሳትም እንደ ሹመታቸው ግልጽ አልሆነም። የፌዴራል ፖሊስ ኮሚሽን በጠቅላይ አብይ ዘመን 3 ኮሚሽነሮች ተሹመውለታል። የአሁኑ ኮሚሽነር ሶስተኛው ናቸው። በመጀመሪያዎቹ የጠቅላይ ሚኒስትሩ የስልጣን ሰሞናት ለኮሚሽኑ የተሾሙት አቶ ያሬድ ዘሪሁን ነበሩ። እርሳቸውም ወዲያው ራሳቸውን አግልያለሁ አሉ። አሁን ታስረዋል። ከዛም አቶ ዘይኑ መጡ። አቶ ዘይኑ ጀማል በተለይ የቡራዩ ብጥብጥ ጊዜና የኢንጂነር ስመኘው ሞት ሰሞን ዝነኛ ነበሩ። ሆኖም ብዙም ሳይቆዩ ተነሱ። ምክንያቱ አልተገለጸም። በመጨረሻም አቶ እንዳሻው ጣሰው ከቦሌ የኢህአዴግ ጽሕፈት ቤት ተነስተው ኮሚሽነር ሆኑ። የወርቅነህ ገበየሁ ነገርም አብሮ የሚጠቀስ ነው። የቀድሞ የውጭ ጉዳይ ሚኒስትር ጠቅላይ ሚኒስትር አብይ ካቢኔያቸውን ሲያዋቅሩ ሁለት ጊዜም አስቀጥለዋቸውም ነበር። ሆኖም ከመነሳት አላመለጡም። ሁለተኛው ዙር ሹመት ከተሰጣቸው በኋላ 6 ወር ሳይሞላቸው ተነስተዋል። አሁን ወርቅነህ ገበየሁን የተኩት አቶ ገዱም የምመደብበትን ቦታ አላውቀውም ብለው ለአዲስ አድማስ ሲናገሩ መነጋገሪያ ሆነው ነበር። የውጭ ጉዳይ ሚኒስትር ከተነሳ አይቀር አንድ ስም ጠቅሰን እንለፍ። ሬድዋን ሁሴን። እኒህ ሰው ከአየርላንድ አምባሳደርነት አስመራ መጡ። ከአስመራ ተነስተው አዲስ አበባ ተመለሱ። መጥተውም የውጭ ጉዳይ ምክትል ሚኒስትር ሆኑ። ከምክትል ሚኒስትርነት ተነስተው የጀርመን አምባሳደር ሆኑ። ይህ ሁሉ እንደ እግር ኳስ ተጫዋቾች የዝውውር ዜና የሰማነው የ2 ዓመት ሪፖርት ነው። በለውጡ ማግስት እንደ ጠቅላይ ሚኒስትር ጽሕፈት ቤት የስራ መደብ ግን በርካቶችን ያፈራረቀ የለም። ከፍጹም አረጋ እስከ ንጉሱ ጥላሁን 5 ሰዎች ገብተውበታል። የብሮድካስት ባለስልጣንም ተጠቃሽ ነው። የብሮድካስት ባለስልጣንን ለመምራት አቶ ሶሎሞን ተስፋዬ በዶክተር ጌታቸው ድንቁ መተካትም የሹመትና ሽረቱ ቀጣይ ክፍል ነው። አቶ ሶሎሞን የኢትዮጵያ ብሮድካስቲንግ ባለስልጣን ዋና ዳይሬክተር ሆነው ተሹመው ዓመት ሳይሞላቸው ግልጽ ባልሆነ ምክንያት ተነስተዋል። የዚህ ሁሉ የሹመትና ሽረት ጉዳይ ምክንያቱ ምንድን ነው የሚለውን መመርመር ያስፈልጋል። በአንድ በኩል በሽግግር ወቅት የሚያጋጥም እንደሆነ መገንዘብ አለብን። ግን ደግሞ ያለንበት ዘመን ሽግግር ነው ወይ የሚለውን መጠየቅም ተገቢ ነው። እንዲህ ባለው ወቅት ሹመትና ሽረት የሚጠበቅ ቢሆንም የውጭ ጉዳይን የሚያክል ወሳኝ ሚኒስቴር ይህን ያክል ጊዜስ ያለ መሪ ማስቀመጥ ተገቢ ነበር ወይ ብሎ መጠየቅም ያስፈልጋል። የደህንነት ተቋማትን የሚመሩ ሰዎች በሩጫ ተሹመው በፍጥነት መውረድስ አለባቸው ወይ የሚለውም ተያያዥ ጥያቄ ነው። ለአንድ መንግስት ወሳኝ የሚባሉ የደህንነት ተቋማት በጥንቃቄ ተመርጠው የአገር ፍቅር ስሜትና የፖለቲካ አቋማቸው ተጠንቶ መቅረብ ይገባዋል። በአንዳንድ ሀገራት በስለላ ባለሙያነታቸው ሊሾሟቸው ያስገቧቸው ግለሰቦች የትዳርና የቤተሰብ ሁኔታቸውን ሳይቀር ይሰልላሉ። በጠቅላይ ሚኒስትር አብይ ዘመን አዳነች አቤቤ እንደተባሉ ወይዘሮ መስሪያ ቤቶችን የዞረ የለም። በ3 ዓመት ውስጥ ከአዳማ ከንቲባነት እስከ ኦህዴድ ጽሕፈት ቤት ኃላፊነት፣ ከገቢዎች ሚኒስትርነት እስከ ጠቅላይ አቃቤ ሕግነት፣ ከዛም እስከ ከንቲባነት ደርሰዋል። በሌላ ቋንቋ የጠቅላይ ሚኒስትር አብይ ካቢኔ ጆከር ሆኗል። ወይዘሮዋ ከአንዱ መስሪያ ቤት ወደ ሌላው ሲዘዋወሩ የተነሱበት ምክንያት አይገለጽም። በተሾሙ ቁጥር ግን ለሁሉም ቦታ ይመጥናሉ ተብሎ ይነገራቸዋል። ለአሁኑ የከንቲባነት ሹመታቸውም ይመጥናሉ ተብሏል። ወይዘሮ አዳነች የአዲስ አበባ ከንቲባ ሆነው ሲሾሙ የቀድሞው ሹመኛ ታከለ ኡማ የተነሱበት ምክንያት አልታወቀም። የሴቷ ከንቲባ ተልእኮ ምን እንደሆነም አይገለጽም። አቶ ታከለ በከፍተኛ የመሬት ችብቸባና ዘርን ማዕከል ባደረገ የመሬት ወረራ የሚታሙ ቢሆንም የአዲስ አበባ ምክር ቤት ከሳምንት በፊት ጭላዳ የሚያክል የወርቅ ሜዳሊያ አጥልቆ ስለ ጎበዝ መሪነታቸው አመስግኗቸዋል። የአዲስ አበባ ነዋሪን የቤት ችግር ለመቅረፍ አዲስ ኮንዶሚኒየም መገንባት ይቅርና ቀደም ብለው የተገነቡትንም ለወዳጆቻቸው አድለዋል ተብለው ቢታሙም በመገናኛ ብዙሃን መዝሙረ ታከለ ተሸንፈው ከርመዋል። የትራንስፖርት አቅርቦት የከተማዋ ነዋሪ ዋነኛ ችግር ቢሆንም ህዝቡ አስፋልት ላይ እንደተሰለፈ ትተውት ወደ ማዕድን ሚኒስትርነታቸው ዘወር ተደርጓል። የገበያ ውድነት ያጎሳቆለው የአዲስ አበባ ህዝብ ኑሮውን ለማቃለል አንድ ጋት ሳይጥሩ ደብተርና እስክሪብቶ በሚያድሏቸው ተማሪዎች ፎቶ ሲነሱ ከርመው ገለል አሉ። አዲስ አበቤም ዳቦን ለአዲስ አበባ መሬቱን ለዳባ ሲል መቀለዱን ቀጠለም። በአቶ ታከለ ሽኝት ዋዜማ ላይ የተደመጠው የአቶ ሽመልስ ንግግር አዲስ አበባን የማትጠቅም irrelevant ከተማ ማድረግ የብልጽግና እቅድ እንደሆነ ይፋ አድርጓል። ይቺ ከተማ የማትጠቅም የምትደረገው ደግሞ ኦሮሞን በህገወጥ መልኩ በማስፈር ጭምር እንደሆነ አቶ ሽመልስ በንግግራቸው ምስክር ሆነዋል። ጥያቄው ይህ ነው። የወይዘሮ አዳነች አቤቤ ቀጣዩ የቤት ስራ እንደ አቶ ታከለ በብልጭልጭ ነገሮች የድሃን አንጀት እያጮሁ የከተማዋን ጣር ማብዛት ወይንስ አቶ ሽመልስና ብልጽግና ፓርቲ እንዳቀዱት የኦሮሞ ተወላጆችን በህገወጥ መልኩ ማስፈር? በዚያ ሰሞን የያኔው ትምህርት ሚኒስትር ከ250 ሺህ የሚልቁ ተማሪዎችን ፈተና አሰርቀው ሀገርን ለኢኮኖሚ ኪሳራ፣ ህዝብን ለስነ ልቦናዊ ጉዳት ዳረጉ። ሰውየው ሽፈራው ሽጉጤ ነበሩ። የያኔው የኢህአዴግ መንግስት ይህንን ብሔራዊ ጉዳት ያደረሱትን ሰው የግንባሩ ጽሕፈት ቤት ኃላፊ ያደረጋቸው። ይግረማችሁ ብሎም ለጠቅላይ ሚኒስትርነት አጭቶ አወዳደራቸው። ያለአንዳች ተጠያቂነት የቀጠለው የአቶ ሽፈራው ሹመትን ቀጥሎ በጠቅላይ ሚኒስትር አብይ የመጀመሪያ ካቢኔ ውስጥ የግብርና ሚኒስትር ሆነው ተሾሙ። አቶ ሽፈራው ሹመት ዳብሮላቸው አሁን በኮሪያ የኢትዮጵያ አምባሳደር ናቸው። እንዲህ ያለው ተጠያቂነት የሌለበት ጉዞ አሁንም ቀጥሏል። ያለ ህጋዊ ማብራሪያና በቂ መረጃ በአማራ ክልል መፈንቅለ መንግስት እንደተደረገ በሚዲያ ቀርበው የክልሉን ልዩ ኃይል ያጫረሱ 17 ልጃገረዶች ከደምቢ ዶሎ አጋቾች አስለቅቀናል ብለው በህዝብ እንባ ላይ ሳግ የተከሉ አቶ ንጉሱን ለዚህ ህዝብ ስራ እንዲሰሩ ኮሚሽነር ሆነው ተሹመዋል። አሁን ጥያቄው አንድ ነው። ባለፉት 8 ዓመታት ከምክትል ጠቅላይ ሚኒስትር ደመቀ መኮንን በስተቀር ያልተነሳ የካቢኔ አባል የለም። በቀጣይስ የሚነሳው ማን ነው? በኃይሉ ሚደቅሳ ነበርኩ። ሰላም።